እንዲህ ድምፄን የሚጠሉ አሉ፣ አነጋገሬን የሚጠሉ አሉ፣ ምኔን የሚጠሉ አሉ። ግን ውሻ ነኝ። ራሴን ውሻ አረኩት። በቃ ራሴን እዚህ ውስጥ መደብኩት። በቃ መብቴ ነው። ስለዚህ የኔ ስራ መጮህ ነው። በገባኝ መጠን ነው መጮህ። ውሻው ደግሞ የጀርመን ውሻ ሊሆን ይችላል፣ የአሜሪካ ውሻ ሊሆን ይችላል፣ የፈረንሳይ ውሻ ሊሆን ይችላል። በታች በምስራቅ በኦሮሚያ ወይም በደቡብ በሆሳና ወይም ደግሞ በሰሜን በትግራይ ወይ በአማራ ወይ በአፋር ወይ ከሆነ ቦታ ያለው ብቻ ውሻ ሊሆን ይችላል። በቃ እና መጮህ ነው ስራው። ሌባ መጣ፣ ይሄ ነገር ደስ አይልም ብሎ ይጮሃል። ባለቤቱ ከፈለገ ነቃ ብሎ ያየዋል። አንዳንድ ውሻ እንደውም አይሸለምም። አይታችሁ እንደሆነ ጎበዝ ምናምን አይባልም። ምንም ነገር ምንም ዝም ብሎ ነው የሚጮኸው። እባክህ ምንም ዝም ብሎ በቃ እንቅልፍ አላስተኛ ነው ሊባል ይችላል። ውሻ ምስጋና የለው፣ ምንም ምስጋና የለው። በሀገር ጉዳይ እንደዚህ፣ በቤተ ክርስቲያንም ጉዳይ የእኔ ስራ ማጥመቅ አይደለም። የኔ ስራ መስበክ አይደለም። የእኔ ስራ ምናምን አይደለም። መልካም ሲሰራ በቃ እኔ እንደ ውሻ እደሰታለሁ፣ ደስ ይለኛል፣ እግር ላይ ተሻሻለሁ ምናምን እላለሁ። መልካም ሲሰራ ደስ የሚል ነገር ሲሆን እጮኻለሁ፣ በቃ ዘላለሁ፣ ምን እላለሁ፣ ምን እላለሁ። ሌባ ሳይ፣ ቀጣፊ ሳይ፣ አጭበርባሪ ሳይ ግን እጮኻለሁ። በቃ የኔ ስራ መጮህ ነው። ስጮህ ማን ይነሳል? የአዲስ ኪዳን መምህሩ ይነሳል፣ የብሉይ ኪዳን መምህሩ ይነሳል፣ ካህኑ ይነሳል፣ መሪጌታው ይነሳል፣ ዲያቆኑ ይነሳል፣ ሰንበት ተማሪው ይነሳል፣ ቴዎሎጂያኑ ይነሳል፣ መነኮሳቱ ይነሳሉ፣ ካህናቱ ይነሳሉ፣ ጳጳሳቱ ይነሳል፣ ኤጲስቆጶሳቱ፣ ፓትርያርኩ፣ ሲኖዶሱ ይነሳል ማለት ነው። የእኔ ስራ እዚህ ቦታ ችግር አለ ብዬ ትኩረት ያረኩበት ቦታ ላይ ውው ማለት ነው። ከዛ ዞር ብለው እነሱ ምን አይቶ ነው ብለው መጥተው ያን ቦታ check ማድረግ፣ መፈተሽ፣ ማምጣት ነው። በቃ የኔ ስራ ይሄ ነው። አያችሁ፣ እኔ እነ በጋሻው ላይ ጮህኩኝ። ከዛ እኔ ታሰርኩኝ፣ ተደበደብ፣ ምን አባቱ ይጮሃል ብሎ እና አቦይ ስብሐት አሳሰሩኝ። ዘብጥያ ከርቸሌ ወረድኩኝ። እነ ሙሉ የሚባሉ ዳኛ ፈረዱብኝ። ስራዬን አጣው፣ ምኔን አጣው፣ ምኔን አጣው። እነ መምህር ደጉ አለም የፍኖተ ሰላሙ፣ እነ መምህር ደጉ የኔ ምስክር ነበሩ። እነ ዘሪሁን ሙላት፣ እነ ዶክተር ዘሪሁን ሙላት የኔ ምስክር ነበሩ። ሌሎችም ሌሎችም መጥተው ቆም፣ ግን ከመታሰር ወደ ኋላ አላልኩም፣ ከፍርድ አላመለጥኩም። ቢሆንም ግን የኔን ጩኸት መጀመሪያ ላይ አልሰሙም። ይሄ የታክሲ ተራ አስከባሪው፣ ይሄ ሹፌሩ፣ ይሄ አስመሳይ ነጠላ ለባሹ፣ ይሄ ሰው መሳይ በሸንጎ፣ በቃ እሱ ሌባ ነው፣ እሱ እንደዚህ ነው፣ ማህበረ ቅዱሳን ቀጥሮት ነው፣ 30 ሺህ ብር ክፈሉኝ ብሎ ነው፣ ዋይ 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 ዋይ፣ በነበጋሻው ቀንቶ ነው፣ በትዝታው ቀንቶ ነው፣ በዘርፌ ቀንቶ ነው፣ በአሰግድ ቀንቶ ነው፣ በሐዋዝ ቀንቶ ነው፣ በእዝራ ቀንቶ ነው፣ ቅናት ነው እንደዚህ የሚያንጨረጭረው ምናምን። እንግዲህ የእዝራ መዝሙሩን የምሸጠው እኔ ነኝ። የበጋሻውን መዝሙር የምሸጠው እኔ ነኝ። የሚባሉትን የምሸጠው እኔ ነኝ። እኔ ገንዘብ አለኝ፣ እኔ ሀብት አለኝ። እነሱ የታክሲ ከኛ ለምነው የሚሰሩ ናቸው። እነዚህ ሰዎች በእነሱ ተቀንቶ ነው እንባላለን ማለት። ምንም ይባል ግን የውሻነቴን፣ በጣም ታማኝ ውሻነቴን አስከበርኩ። እኔ ማዕበል ቢነሳብኝ፣ እሳተ ጎመራ ቢፈስብኝ፣ ተራራ ቢፈልስብኝ፣ አገር ሁሉ ቢሸሸኝ፣ ጓደኞቼ ቢሸሹኝ፣ ሰው ባጣ፣ ብታሰር፣ ብደበደብ፣ ወህኒ ከርቸሌ ብገባ እኔ ከአቋሜ ዝንፍ አላልኩም። የእኔ ስራ መጮህ ነው። ማን ነቃ? በኋላ ነቁ። መምህራኑ ነቁ፣ ሰባኪያኑ ነቁ፣ ጓደኞቼ ነቁ፣ አባቶች ነቁ። ከዛስ ቅዱስ ሲኖዶስ ተሰብስቦ ወሰነ። ውሻው ዘመዴ መንግስት ፈርዶበት፣ ወያኔ ፈርዶበት ታስሮ ወጣ። በበቀል ሱቆቼ ፈረሱ፣ ስራዬን አጣሁ፣ ተሳደድኩኝ፣ አማራጭ እስካጣ ድረስ መከራ በዛብኝ። ቤተ ክርስቲያን ግን አረፈች። እኔ ውሻ ነኝና በገባሁበት ተቀጠቀጥኩኝ፣ ተሰደብኩኝ፣ ተዋረድኩኝ። ወድጄ ነው የገባሁት። ወድጄ እንደነ ዘቤ መከበር እችላለሁ። እንደነ ምህረታት መከበር እችላለሁ። የ20 የ10 ሚሊዮን መኪና መንዳት ይቻላል። መድረኩ ገንዘብ ያስገኛል፣ ገንዘብ ያስገኛል። 2 ወር አውሮፓ በወጣ በየቦታው ብዞር ዘርፌ ምን የመሰለ መኪና መግዛት ይቻላል። ምን ይቻላል? ጥሩ ምላስ አለ፣ አንደበት አለ፣ ጸጋ ነው ይሄ። በዚህ በጸጋ መሸቀጥ መብላት ይቻላል፣ ይቻላል። አልፈለግኩትም። እኔ ውሻ ሆኜ ምስጋና የለው ምን የለው፣ ምስጋናውን መሰደብ አድርጌ፣ ደሞዜን መሰደብ አድርጌ፣ የሚያውቁኝ እያለቀሱ የማያውቁኝ እየሰደቡኝ አደረኩኝ። ከዛ የሰሙን ሰዎች ተሰበሰቡ። እኔን ምን አደረጉኝ? እኔ ምንም፣ ይኸው በቤተ ክርስቲያን ያለው አባቶቼ ይደውሉልኛል፣ ቡራኪያቸውን እቀበላለሁ፣ ዘመዴ ይሉኛል፣ ልጃቸው ነኝ፣ አባታቸው ነኝ። ትዝታው ሴት ነው ያለው። ዛሬ እመቤታችንን ይሳደባል፣ አባቶቼን ይሳደባል፣ ካህናቱን ይሳደባል፣ ታቦቱን ይሳደባል። ያኔ እኔ ድሮ አይቼ ሌብነቱን ስጮህ የሰደቡኝ ሁሉ አሁንም ይሰድቡኛል፣ አሁንም ይሰድቡኛል። እነሱን አላይም ግን እኔ ዋናው ነገር ጉዳዩ የሚመለከታቸው የቤቱ ባለቤቶች ነቅተው ይሄንን ነቀርሳ ከቤተ ክርስቲያን ማውጣታቸው፣ በቤተ ክርስቲያን ውስጥ ያገኛትን ሴት ሁላ የሚተኛ፣ የሚያስወልድ፣ የባለትዳር ሴቶችን የሚያስወልድ፣ ይሄ በራሱ የተዋረደ፣ ውርደቱ ከቤተ ክርስቲያን ያስወጣው፣ ነውሩ ከቤተ ክርስቲያን ያስወጣው። አብዛኛው ከቤተ ክርስቲያን የሚወጡ ሰዎች በነውራቸው ነው፣ በኃጢአታቸው ነው፣ ሰው ፊት መቆም አቅቷቸው ነው፣ ጉልበታቸው ከድቷቸው ነው። አብዛኞቹ የድሃ ልጆች ናቸው። አብዛኛው ከገጠር ነው የሚመጡት። ከተማ ሲገቡ ይሄ ፊቱ ያብለጨለጨ ሴት፣ ይሄ ነጠላው የነጣ ሴት፣ ይሄ መኪና ያለው ሴት፣ ይሄ ምናምን ያለ ያሉ ከዛ በኋላ ራሳቸውን ስሜታቸውን መቆጣጠር ያቅታቸዋል። ከዛች ከዚች ከዚህ ሲሉ ራሳቸውን ባለመጠበቃቸው ክህነታቸውን ያወርዱታል፣ ቅድስናቸውን ያረክሱታል። ከዛ በኋላ የጥፋተኝነት ስሜት ይሰማቸዋል። የጥፋተኝነት ስሜታቸው ቤተክርስቲያን ውስጥ አያቆያቸው። የት ነው ሊያቆያቸው የሚችለው? ይሄን የጥፋተኝነት ስሜት እንደሰሩ ኃጢአት እንደ ጽድቅ የሚቆጠርበትን ቦታ ይመርጡና ይሄዳሉ። ከዛስ ጌታ ሞቶልኛል፣ ኃጢአቴን አይቆጥርም፣ ስጋዬ እዚህ የሚቀር ነው፣ እንደ ኮት ነው፣ ነፍሴ ናት የዳነችው። በዚህ በስጋዬ ዝሙት ብሰራ፣ ኃጢአት ብሰራ፣ ምን ብሰራ በትንሣኤ ዘጉባኤ ጊዜ ተጥላ ነው የምትሄደው፣ ወድቃ ነው የምትሄደው ወደሚል ራስን ወደ እንትን የሚሉት ይሄዱታል። ለዚህ ነው አብዛኞቹ የግብረ ሰዶም ልምምድ አድርገው በዛው የቀሩት፣ እናውቃቸዋለን። እና ከቤተ ክርስቲያን በዚህ ልምምድ የወጡ እና እዚህ ቤተ ክርስቲያን ውስጥ የማይፈቀድላቸው፣ ይሄ ነውር ኃጢአት መሆኑን አውቀው የሚፈቀድላቸው ቦታ የሄዱ ሰባኪያን እናውቃለን፣ ዘማሪያን እናውቃለን፣ እናውቃለን፣ እናውቃለን። ቤተክርስቲያኒቷ ቀኖና ስላላት፣ ቤተክርስቲያኒቷ ዶግማ ስላላት፣ ቤተክርስቲያኒቷ ስርዓት ስላላት፣ ይሄን ደግሞ የመቀበል እንትን ስለሌላት፣ እዚህ ሆኖ ያ ስለማይመቻቸው የሚመቻቸው ቦታ ሄደው ኢየሱስ ሞቶልኛል፣ ጌታ እንዴ ሞቶልኛል፣ በመስቀል ላይ እንትን ብሎልኛል፣ ከዚህ በኋላ ይሄ ስጋዬ ኃጢአት ቢሰራ ምንም ችግር የለውም ብለው በህገ ወጥ የሆነ እርኩሰትን በላያቸው ላይ አምጥተው ያንን ልምምድ ይዘው የሚሄዱ ሰዎች አሉ። ሰዎች አሉ። ማወቅ አለባችሁ። በደንብ መሳል መቻል አለባችሁ። በደንብ ማወቅ መቻል አለባችሁ። ሰዎች ቤተ ክርስቲያን ውስጥ ሆነው ደፋር መሆን ከጀመሩ፣ ቅዱሳንን መስደብ ከጀመሩ፣ የአባቶችን የቀደመ ተግባር፣ የቀደመ የቅድስና ሕይወት ማጣጣል ከጀመሩ፣ ምን አለበት ማለት ከጀመሩ፣ ራሳቸውን በቅዱስ ሲኖዶስ ቦታ፣ ራሳቸውን በአባቶች ቦታ፣ ራሳቸውን በቅዱሳን ቦታ መተካት ከጀመሩ እና የምትፈልግ እኔን አናግረኝ ማለት ከጀመሩ፣ ችግር ያለባችሁን እኔ መፍትሄ አለኝ የሚሉ ከሆነ እነዚህ ሰዎች ችግር አለባቸው። እነዚህ ሰዎች በጣም ከባድ ችግር አለባቸው። ይሄ ደግሞ ለእኔ ለዚህ ለውሻው በቤተ ክርስቲያኔና በሀገሬ ጉዳይ መደራደር ለማልችለው ሰው ሰማይ ዝቅ ምድር ከፍ ቢል እንትን አልልም ማለት ነው። ስለዚህ ውሻነቴን አክብራችሁ ነው መቀበል ያለባችሁ። አሁን አንዳንዴ ጽንን የሚል ስድብ የሚሳደቡትን ሰው ሲያነበው ውህ ዘመዴ page ማ አልገባም፣ እዛ ጋር የሚገማ ስድብ አለ፣ የሚከረፋ ስድብ አለ የሚባለው ነው እንጂ የማባረረው አንተ ውሻ፣ አንተ ሌባ፣ አንተ ምናምን የሚለኝማ ደሞዜ ነው። ደሞዜን ለምን አስቀረዋለሁ? ሰማይ ዝቅ ምድር ከፍ ቢል። ምክንያቱም በምድር ላይ ስትኖሩ የምትፈልጉት ምንድን ነው? መከበር ነው። መከበር ነው። እኔ ደግሞ መዋረድ ነው የምፈልገው። እኔ ተዋርጄ የምከላከልላት ቤተ ክርስቲያኔ ራሱ ይጠብቃታል እግዚአብሔር። ክርስቶስ በደሙ የመሰረታት ምንም አትሆንም። ግን እኔ አምላኬ ፊት ስቀርብ ምን ሰራህ፣ ምን አደረክ ነው የምባለው። መከበር ይፈልጋል ሰው፣ መወደድ ይፈልጋል ሰው እኮ። ልጆች አሉኝ እኮ፣ ልጆቼ ማህበራዊ ሚዲያ አይጠቀሙም እንጂ ቢጠቀሙ ኖሮ እኔ የምሰደበውን እኔ ምናምን ሳያዩት ቀርቶ አይደለም። ከልጅነታቸው ስላየኋቸው ነው። ይሄም መንገድ ስመርጥ እሰደባለሁ፣ እወቀጣለሁ፣ እታሰራለሁ፣ እገደላለሁ። ይሄ መንገድ ምርጫው ይሄ ነው፣ ሽልማቱ ይሄ ነው በቃ የሚቀፍ ስድብ በእናንተ ምናምን ብዬ እነግራቸዋል። ምንም አይመስላቸውም። አሁን እኔን ማሸነፍ የሚያቅታቸው ሰዎች ንጽሕቷን ባለቤቴን በእውነት ፎቶዋን ዘቅዝቀው ምኗ ምናምን ይላሉ። ደስ ነው የሚላት። አሁን ለዚህ ክብር እኔ ምን በቃውና ልጆቼ ምንም ከዚህ ጋር የሚያያዝ ነው፣ የራሳቸው መስመር ላይ ያላቸው ልጆቼን አምጥቶ ፎቶ ዘቅዝቀው ምን ብለው ይላሉ። ወደን የገባንበት፣ ወድጄ የገባውበት ነው። ላለመሰደብ፣ እንደነ ዘቤ ለመሆን፣ እንደነ ምረታብ ለመሆን፣ እንደነ ሄኖክ ለመሆን፣ እንደነ ያረጋል ለመሆን፣ እንደነ ጳውሎስ ለመሆን፣ እንደነ ማን፣ እንደነዚህ ሰዎች፣ እንደ መምህራኑ፣ እንደ ሰባኪያኑ ለመሆን በቃ የሀገር ጉዳይ አያገባኝም፣ የቤተ ክርስቲያን ጉዳይ አያገባኝም፣ የተሃድሶ ጉዳይ አያገባኝም። በቃ አያገባኝም እና እንጂ በቃ በሰላም ልኑርበት። በ VIP ሀገሬ እየተመላለስኩ ምን እያልኩ ነው። ይሄ ደግሞ ስርዓቱ ደግሞ የተመቸ ነው። ለሀረርጌ ቆቱ የተመቸ ስርዓት ነው። ስለዚህ በ VIP እነ ናቲ እንኳን ሄደው የለ እንዴ? እነ ናቲ በ VIP ነው የሚሄዱት። እና እኔ ጥሩ ምላስ አለኝ፣ ጥሩ ጽሁፍ፣ ጥሩ ብዕር አለኝ። ደግሞ ስልጣን ላይ ካሉትም ሰዎች ደግሞ ጓደኞች አሉኝ፣ እማቃቸው ሰዎች አሉ። እነዚህ ሰዎች CV ን ቢያቀርቡልኝ መቼም አንድ ኩታንኩት ቦታ፣ የወረዳ ቦታ እንኳን አላጣም፣ የወረዳ ቦታ አላጣም። ይህንን ሁላ አልፈልግም ብዬ በማንም መንገደኛ መሞለጭ መሰደብ ፈልጌ እንዲህ አይነት ርኩሰት፣ እንዲህ አይነት ከሽንት ቤት ቆሻሻ የከፋ ስድብ እየጠጣሁ እየለበስኩ የምኖረው ወድጄ ነው፣ ፈቅጄ ፈቅጄ። ሰው አይፈልግም ይሄንን። ዘመድ አለ፣ ዘመዶቹ ሲያዩስ፣ ቤተሰብ አለ፣ ቤተሰቡ ሲያዩስ፣ መንገድ ላይ ሰዎች ሲያዩትስ ይላሉ። እኔ ወድጄ ነው ያደረኩት፣ ፈቅጄ ነው። ለዚህ ነው ምንም አይመስለኝም። የፈለጋችሁ ብትብሉ ደሞዜ ነው። ቅር እያለኝ የመጣውም ለዚህ ነው። አሁን የሚሰድበኝ ጠፋ። በዚህ ያሉኝ፣ በዚህ ያሉኝ፣ በዚህ ያሉኝ፣ ጠፋ የሚሰድብ፣ አለቀ። ስለዚህ የኔ ስራ ምንድን ነው? ውው ማለት ነው። ለእነ እንትና እኔ ውሻ ነኝ ብያቸው ነበር። ለነ ዋን TPLF ኦች፣ ለነ ዘርአ ያዕቆብ እና ለነ አኪላ እኔ ቡቺ ነኝ ብያቸው ነበር። ቡቺ ቡቺ ይላሉ። ደስ ሲለኝ እኔ ቡቺ ነኝ፣ እኔ ውሻ ነኝ፣ እኔ ውሻ ነኝ። አሁን ይህንን ይይዝና ለሙስሊም ያስደነግጣል። በሙስሊም የለማ። በሙስሊም ሰውየው ራሱ እኔ እንደዚህ ነኝ፣ እኔ እንደዚህ ነኝ ብሎ የሚፎክር እንጂ እኔ ውሻ ነኝ፣ እኔ ትል ነኝ፣ እኔም አይልም። በፕሮቴስታንቱም የለም I'm winner፣ I'm እንደዚህ ምንትስዬ ምናምን የሚል እንጂ እኔ ውሻ ነኝ የሚል የለም፣ የለም። እኔ ግን በውሻ ነኝ፣ በቃ መረጥኩት፣ መረጥኩት። ምን ታመጣለህ? ይህንን ውሻ ጩኸቱን የሚሰማ ያዳምጠዋል። ምን ይላል? ስለዚህ እና አክሊለም ሲሆን ደግሞ ያቃቃለሁ ደግሞ specialized ያደረግኩት በዚህ በቆሻሻውን በመፈለግ ነው። ይሄ ሌባውን በመፈለግ ነው እኔ ልምድ ያደረግኩት እና አፍንጫዬ በጣም ከሩቅ ነው፣ አይኔም ከሩቅ ነው የሚያየው ማለት ነው። ስለዚህ እኔ መጀመሪያ እዛ አካባቢ ስመጣ እመርቃለሁ። ከዛ ዘና ይላሉ። በቃ አልገባውም፣ ይሄ ደደብ፣ ይሄ ውሻ፣ ይሄ መሀይም አልገባውም ብለው እነሱ በደንብ ሲፈነጩ እኔና ሰራዊቴ በደንብ እንይዛለን። ከዛ በኋላ መጮህ እጀምራለሁ ማለት ነው። እና ጩኸቴ ትንሽ ነው፣ ብልጭ ነው የማደርገው። የብዙዎቹን አይን ነው የምከፍተው። አክሊለ ስል ገና 20 30 ሺህ ሰው ይከታተለው የነበረው ሰውዬ በግማሽ ወረደ። ሁለት ቦታ ተከፍሎ ፍጭት ተጀመረ ማለት ነው። ስንት ነገር አስተካከለ። አሁን ለምን መጨረሻ ላይ እንደማይችለኝ አወቀ። መጀመሪያ ምንድን ነው የሚያመጡት? ማዕበል ነው የሚደፉብኝ። ይሄ የማህበራዊ ሚዲያው ኮተታም ህዝብ፣ ይሄ የቲክቶኩ ኮተታም ህዝብ በቃ የቤቱን ጸባይ በማህበራዊ ሚዲያ ማምጣት ይፈልጋል። በሰፈር ውስጥ የእሷ እናት፣ የእሱ እናት ወይም የሚያውቃቸው የሆኑ ሴትዮ ወይም ምናምን የሆነች ልጅ ሰዎችን እንዴት አንቀጥቅጠው እንደሚይዙ ያውቃሉ። አንዳንድ ጎረቤቶች አሉ፣ ወገባቸውን ይታጠቃሉ። አምጪልኝ ነጠላዬን ምናምን ይላሉ። የሆነ ሰው ሲመጣ አንተ ውሻ፣ አንተ ወራዳ፣ አንተ ያጋባም ሲል ያ ሰውዬ እውነት እንኳን ቢኖረው እግዚኦ ኧረ እኔ ከነዚህ ጋር ብሎ ይገባል። በምላሳቸው፣ በስድባቸው፣ ተቅማጥ በሚያመጣ ስድባቸው ሰዎች የሚፈሯቸው ሰዎች አሉ። ስለዚህ ያንን በጎረቤት በቤተሰብ በምን የለመዱትን እዚህ ይዘውት ይመጣሉ። ይዘውት ይመጡና ዘመድኩን ላይ ይላሉ። እኔ እንደ ቲያትር አያቸዋለሁ። እንደዚህ ቁጭ ብዬ እስቅባቸዋለሁ፣ እስቅባቸዋለሁ። ይህን ፍራቻ ብዙ ሰው ከማህበራዊ ሚዲያ ርቋል። እውነት ይዞ መግለጥ እየቻለ፣ እውነቱ ይዞ ማስተማር እየቻለ ብዙ ሰው ያን ላለማየት ላለመሰደብ ብሎ ተደብቋል፣ ተደብቋል። እውነት እያለ እንዴት እንናገረው? ተሳዳቢው ብዙ ነው፣ የሚሰማን የለም ይላሉ። እነዚህ መንደሬ ሴቶች አሉ፣ የመንደር ሴቶች፣ እዚህ ማህበራዊ ሚዲያ ላይ የመንደር ሴቶች አሉ። በጣም በግልሙትና ግልሙትናቸውን አደባባይ ያወጡ ሴቶች አሉ። ነውራቸውን አደባባይ ያወጡ ሰዎች አሉ።
ተቀጥረው የሚሰሩ፣ ለስድብ የሚቀጠሩ አሉ። እና የነዚህን ምላስ ይገዛሉ እነዚህ ሰዎች። ከዛ ወመኔ ደግሞ አለ፣ ቂጡን የጣለ ዱርዬ አለ፣ ክርስቲያን መሳይ የሆነ ከርሳም አለ። በቃ መዝሙር ስለዘመረ ስላለ፣ አንገቱ ላይ መስቀል ስላለ በቃ እንትን መስሎ የሚታያል። አጭበርባሪ። ይሄንን ይይዙታል። ከዛ ቲክቶክ ላይ ያሰልፉታል። በእውነት እንደዚህ የሚል ከዚህ በጣም ይዘው ያመጣሉ። የሚያሸንፉ ይመስላቸዋል። ይሄንን ግን ዘመድኩን ልምድ አለው። ዘመድኩን ልምድ ስላለው መልስ ቋ ያደርጋቸዋል። እነሱ ሲባሉ ሌላ ይመጣል ከኋላ። አሁን እነዛ ባለቤቶች ይመጣሉ። ባለቤቶች ይመጡ፣ ይወስዱታል፣ ይረከቡታል፣ ጉዳዩን ይመረምሩታል። አሁን ያ ቄጤማ የሆነ፣ ያ ቅጥረኛ የሆነ አቅምና አቋም የለውም ማለት ነው። አኪለ በዚህ በኩል የመጣ ናቸው። ቅንጅቱ ሶስት ነው። ይህን ልብ ብላችሁ ስሙኝ። ቅንጅቱ ሶስት ነው። ጃንደረባው፣ ደግመዋለሁ፣ ጃንደረባው አንድ፣ ጃንደረባው የተፈጠረ ነው። ጃንደረባው ይቺን ቤተ ክርስቲያን ለማፍረስ የተፈጠረው። ይህን ስነግራችሁ አሁን አበዙ፣ አሁንስ እየዘመርን ምናምን ትላላችሁ። ነገ ታዩታላችሁ። እኔ ነገ ሞታለሁ። እግዚአብሔር ፊት ቀርበን ሁላችን እንነጋገራለን። ጃንደረባውን ሄኖክ እንዲመሰረት የተደረገው ፈንዱ ፋይናንሱ የተዘጋጀው ይቺን ቤተ ክርስቲያን ለማወክ ነው። የጃንደረባው የገንዘብ ምንጮች ትግሬዎቹ ናቸው፣ TPLF ኦች ናቸው። የጃንደረባው ኮሚቴዎች አስተባባሪዎች ትግሬዎች ናቸው፣ TPLF ኦች ናቸው። የጃንደረባው ዋነኛው የገንዘብ ምንጮችና ያንን የሽያጩን የምኑን የምኑን የሚያደርጉት TPLF ኦች ናቸው። ምን ሰላማ የሚባሉት ናቸው። ሄኖክ ለትግራይ ያለቀሰውን ያህል፣ ለትግራይ ጦርነት የተናገረውን ያህል፣ ለትግራይ ረሃብ የተናገረውን ያህል አሁን ለአማራ ይናገራል? አይናገርም። ለምን? አዛዦቹ ሌሎች ናቸው። ነውር ስለሚሰራበት በድጋፍ ነው የሚቆመው። በአርቲስቶች፣ በቲክቶከሮች፣ በምናምን ምናምን ዘመኑ ስለሆነ፣ የዘመኑ እንትን ስለሆነ የቆመው። ለቤተ ክርስቲያን ግን ትልቅ ዕዳ የሚያመጣ፣ ትልቅ ዕዳ የሚያመጣ ሳይውል ሳያድር ታገኙታላችሁ። ልክ እንደዚህ ነው። እነ አኬን ያመጧቸው፣ ወደፊት ያመጧቸው እነ አኬ ሲመጡ ይህንን ነው። አኬ የግብፃውያንን ብቻ አይደለም፣ የነዚህ የሩቅ የምስራቃውያኑን የኦርቶዶክሶቹን የነ ራሽያን የነ ቡልጋሪያን የነማንን ሊቃውንት ትምህርት ይዞ ነው መጥቶ ወደፊት እንዲመጣ የተደረገው ማለት ነው። ሰዎቹን ሳያቸው ገና ነውራቸው ያስታውቃል። አይን ውሃቸውን ያቸው፣ አይን ውሃቸውን ያቸው። ምን አለበት የሚል ሰው ወሴ ነው ወይ የሆነ ነገር ነው። በቃ አለቀ። ስልባ ቦታ ምንም ወደኋላ እንዳትሉ። በቅዱሳን ላይ አፉን የሚከፍት፣ በቤተክርስቲያን ላይ አፉን የሚከፍት፣ በተሰራ ስርዓት ላይ፣ በተሰራ ዶግማ ላይ፣ በተሰራ ቀኖና ላይ አፉን የሚከፍት ሰው ካለ እሱ ምንድን ነው ያላችሁኝ እንደሆነ ከቤተ ክርስቲያኒቷ ቤተክርስቲያኒቷን እንዲገዳደር የመጣ ሰዎች ናቸው ማለት ነው። ማህበራዊ መሰረታቸው ምንድን ነው? TikToker፣ Facebooker፣ YouTuber ናቸው። ተጽዕኖ ፈጣሪዎቹም እነሱ ናቸው። የዚህ አካል ተጽዕኖ ፈጣሪዎች እነዚህ ሰዎች ናቸው። ስለዚህ እነዚህ ሰዎች ያልገባቸው ነገር ቤተ ክርስቲያኒቷ የተመሰረተችው በአለት ላይ ነው፣ በደመ ክርስቶስ ላይ ነው። ማዕበል ቢነሳ፣ ወጀብ ቢነሳ፣ መሬት ቢንቀጠቀጥ፣ ሰማይና ምድር ቢደባለቅ ቤተ ክርስቲያኒቷን ሙሽራው ክርስቶስ እስኪመጣ ድረስ በዚሁ ወጀብ ማዕበል ውስጥ ታልፋለች እንጂ ማፍረስ አይቻልም። ማፍረስ አይቻልም። ይዘው የሚሄዱት አካል ይኖራል። አዎ ይዘውት ይሄዳል። በፊትም እዚህ ያልነበሩ፣ በፊትም የኛ ያልሆኑ፣ በፊትም ከዚህ ወገን ያልነበሩትን እንደ ስጋዊ ፍላጎታቸውና ፈቃዳቸው ይዟቸው ይሄዳሉ። እዚህ ውስጥ ያላችሁ መምህራን አናውቀውም እንዴ? አንደኛውን ሰባኪ፣ ቆንጅዬውን ሰባኪ አናውቀውም እንዴ? ከኢትዮጵያ ቤተ ክርስቲያን የወጣውን የተወገዘውን አናውቀውም እንዴ? አናውቀውም እንዴ? መበለት ሴቶችን፣ ባሎቻቸው የሞቱባቸውን ሴቶች፣ አሮጊቶችን የሚገፋ ሰው አናቅም እንዴ? እነሱን ይዞ የሚኖር ሰው አናቅም እንዴ? እነሱን ይዞ የሚጦር ሰው አናቅም እንዴ? ወጣት የማይወድ፣ ማግባት የማይፈልግ፣ ነገር ግን ውሎና አዳሩ የሌሊት የጸሎት ፕሮግራሙ ሁሉ ባላቸው የሞቱ ሴቶችን ከመጽሐፈ ኪዳን እየጠቀሱ አሁን እዚህ ላይ ያንን መናገር አልፈልግም። ከመጽሐፍ ከጸሎተ ኪዳን የማይገባ ጥቅስ እየጠቀሱ አዛውንቶችን ባሎቻቸው መኝታ ላይ እንትን ያላ መተኛት ያቃታቸውን ሰዎች፣ አንዳንድ ሰዎች ሽማግሌ የሆነው ወጣት ያገቡና ሀብት አላቸው፣ ምን አላቸው፣ ይበላሉ፣ ይጠጣሉ ሴቶቹ። ከዛ በኋላ ባልየው በአልጋ ላይ ደካማ ይሆናል። ከዛ እነዚህ ሰዎች መካሪ መስለው፣ ዘካሪ መስለው ያን ቆሻሻ ተግባር እየፈጸሙ፣ መኪና እየተገዛላቸው፣ ቤት እየተገዛላቸው፣ ሞንታርቦ እየተገዛላቸው፣ ልብስ፣ ሰዓት፣ ሞባይል እየተገዛላቸው፣ ቤት እየተገዛላቸው፣ ኮንዶሚኒየም እየተከራዩላቸው የሚቀመጡ ወንድኛ ዳሪ ከቤተ ክርስቲያን የተባረሩ ሰባኪያን ዘማሪያን የሉ? የምናውቃቸው የሉ? ሞልተዋል። በነውራችን የወጣ ነው ይላሉ። አሁን ይህን ስናገር የሚገባበት የሚጠፋው ሺህ ሰው ነው። እናውቀዋለን፣ እናውቀዋለን። ሺህ ሰው ነው ያለው የገዛ ፈቃዳቸውን ለመፈጸም ሲሉ ማለት ነው። እስቲ አረማመዳቸውን ተመልከቷቸው፣ አመጣጣቸው ሲመጡ ራሱ ሆነውም እናውቃቸዋለን፣ ከሄዱ በኋላ እናውቃቸዋለን። እንደ act የሚያደርጉትን እስቲ እዩ። እስቲ አንድ ሰባኪ ነኝ የሚል ሰው ካለ እስቲ እግዚአብሔር ያሳያችሁ። ማን ነው ያ ሰው? ማን ነው? ማወቅ አንችልም እንዴ? ሰባኪ የሆኑ በእውነት እግዚአብሔር ይመስገን ምናምን ካለ፣ ይሄ ወይዘሪት ጠባይ ካሳየ አንድ ሰው ምንድን ነው ማለት ነው? ሲሄድ ምናምን ምናምን የሚል ከሆነ፣ እንደ ወንድ ካልሆነ፣ እንደ ወንድ ቆፍጠን ካላለ አናውቀውም እንዴ? አሰግድ ምን እያለ ነበር ሲናገር የነበረው? ስም እጠቅሳለሁ። እገሌ የሚባል ሰው ልጄ ተናደደ፣ ነውር ኃጢአት ነበረበት። ያንን ነውር ኃጢአት ግድ የለም የልማድ ኃጢአት ነው እንጸልይበት ምናምን አልኩት ምናምን፣ ነገር ግን እምቢ ብሎኝ ሄደ ምናምን። ምንድን ነበር ያ ኃጢአት? ምንድን ነው ያ ነውር? ምንድን ነው? አናውቀውም። የእናንተን የገዛ ነውራችሁን ማራገፊያ አታደርጓትም ቤተክርስቲያን። ይሄ የመጽሐፍ ቅዱስ መልስ ለመናፍቃን መልስ መስጠት ምናምን እሱ ሽፋን ነው። ኮተታም አናቅህም እንዴ? ነውርህን አናቅህም እንዴ? ልጓም አተህ፣ ለልጓም ማሰሪያ አተህ፣ ያንተን የኃጢአት ኮተት ማራገፊያ አተህ፣ ቤተ ክርስቲያኒቷ ለዛ ማትመች ስለሆነች የሚመች ቦታ ጌታ ፈቅዶልኛል፣ ኢየሱስ ፈቅዶልኛል እያልክ፣ መንፈስ ቅዱስ ፈቅዶልኛል እያልክ የምትረክስበት ቦታ እየሄድክ ያንተን ግልሙትና በቤተ ክርስቲያን ላይ እንትን ለማለት የምትመጣው እናውቀዋለን፣ እናውቀዋለን። የሚታወቅ ነው። አሁንም አሉ፣ በቤተ ክርስቲያን ውስጥ አሁንም አሉ፣ የወጡትም አሉ። ወጥተው ደግሞ እዛ ምንም የማይሆን ነገር ሲሆን ተመልሰው የመጡ አሉ። ይህ ጌታ ጌታ ምናምን የሚለውን እርሱት፣ እርሱት፣ ውሸታም በሉት፣ ውሸታም በሉት። አናቅም እንዴ? ማን ነው ጉዞ ይዟችሁ የሚሄዱ ሰዎች ወደ እስራኤል ወደ ምናምን ብለው አታናግሩን እንጂ አታናግሩን። ሜካፓሞች እስቲ እናንተን ይሄ ቆንጅየው ሰባኪ፣ ይሄ ቆንጅየው ተናጋሪ፣ ዲያቆን እከሌ፣ መምህር እከሌ የሚባለውን በፎቶ የምታዩትን፣ ውጭ ሲወጣ የምታዩትን እስቲ አንድ ሳምንት ያለ ቅባት ያለ ምናምን ወይ አንድ ገዳም አብራችሁት ሂዱ፣ ወይ ደግሞ ቤቱ ራሱ አብራችሁት አድራችሁ ጠዋት ተመልከቱት። አያጅቦ የመሰሉ የሚሉ እዚህ ስታያችሁ በቃ ምናምን ትሉ ተቀባብተው እንደ ሴት ጢማቸውን ሜካፓቸውን አድርገው አቤት ሲያምር ሙንዱኖሹ ቦምቦሊኖ የሚመስሉ ሰዎች አያጅቦ ፊት ሰኞ ጠዋት ዝናብ ዘንቦ ፊት የመሰሉ ምክንያታችሁ ምን እንደሆነ እናውቃለን። 800 ገጽ፣ 900 ገጽ በወር ሁለቴ ሶስት ሁለቴ መጽሐፍ እያሳተምክ የምትሸጥ፣ አንድ ቀን ስታነብ ማትታይ፣ አንድ ቀን ስለ መጽሐፍት እንትን ሳትል በስምህ እየወጣ ገሌ እኮ እየተባልክ ሬዲዮ ፋና፣ ኢትዮጵያ ቴሌቪዥን ምናምን እየተጠራ ወደፊት እንድትመጣ የሚደረግበትን ምክንያት ሳናቀው ቀርተን ነው ወይ? እኛ ስለ plagiarism አናቅም ማለት ነው። አናቅም ማለት ምንም አልተማርንም ማለት ነው። ስለዚህ ይሄ መመጋገብ ይሄ አምጥቶ ቤተ ክርስቲያኒቷ ላይ እንትን ማለት አይቻልም። ስለዚህ እነ አኪሊላ የመጡት ተጠቃቅሰው ነው የመጡት። የመጡትም ደግሞ አብዛኞቹ መናፍቃን። እስቲ አሁን እኔን የሚሰድቡኝን ሰዎች ተመልከቷቸው።
የሚሰድቡኝ ሰዎች ቲክቶክ ላይ ትገቡና እኔ ላይ አስተያየት የሚሰጠውን እንዴት አኬን ይናገረዋል፣ እንዴት ነው የዘመድኩን ግን እንትን የሚለው ሲል TSP የሚባለው ተስፋ የሚባል ኮምፒውተር እንትን ስለ app የሚያስተምረው ካናዳ ያለው ስለ እኔ ይጽፍብኛል። የቦሌ መድኃኔ ዓለሙን የአእላፋት ዝማሬን አድንቆ በእውነት በሕይወቴ እንደዚህ ተደስቼ አላቅም ብሎ እኔን ግን ይሰድበኛል። እሱ ፓስተር፣ እሱ ጴንጤ ነው፣ ጸረ ኦርቶዶክስ ነው። ቤተክርስቲያኒቷን ለማፍረስ፣ ሰሜኑን ለማፍረስ፣ የቤተክርስቲያኒቷን አምድ ለመናድ የተዘጋጀ ጴንጤ ነው። እነ ሄኖክን እነ አእላፋት ዝማሬን ግን ደግፎ እኔ ዘመዴን ግን አፈር ከድሜ ያበላኛል። እና ታዲያ ይሄ ሰው የሰደበኝ ብዬ እኔ ልናደድ ነው እንዴ? አግኝቼዋለሁ። እንደውም ይልኩልኛል ሰዎች፣ ይህ እገሌ ሰደበ፣ እገሌ ሰደበ ይሉኛል። ከዛ እኔ የማረገው ምንድን ነው? ይቺ አሁን ነጠላ ለብሶ የሚሰብከኝን አይደለም። ወደኋላ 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 ሲሄድ ኢየሱስ ኢየሱስ ምናምን ሲል አገኘዋለሁ። ስለዚህ ይሄ ቁስሉን የነካውበት አፈር ከደቼ ነው ያበላሁት። ይሄ ሰው የሰደበኝ አልሰደበኝ ምን አገባኝ? ለምን እንትን ሲል አይቀርም። ስለዚህ አሁንም ልክ ያኔ እነ በጋሻውን ስነካ መናፍቁ ብቻ እኮ አይደለም፣ አህዛቡ ብቻ እኮ አይደለም፣ መንግስቱ ስርዓቱ እኮ ነው የተቆጣኝ። አቦይ ስብሐት ነጋ እኮ ነው የተቆጣኝ። ከርቸሌ እኮ ነው የታሰርኩት። ዘብጥያ እኮ ነው የወረድኩት። ምክንያቱም እንቅፋት ነው የሆንኩት። የፈለጉት ነገር አለ። ያ የፈለጉትን ነገር ነው አፈር ከድሜ ያበላሁት። ደብዳቤ እኮ ያጻፉብኝ በማን ነው? ደብዳቤ ያጻፉብኝ እኮ በማን ነው? በብፁዕ ቅዱስ አቡነ ጳውሎስ እኮ ነው። ሄድኩኝ እኮ ጠየቅኩኝ። እመሆይ ሮማን የምትባል እህት ነበረች እዛ ውስጥ። አንዲት ከእህቴ ጋር ገብተን እሷን የምትቀርብ ነበረች። ቀርበን ፓትርያርኩ ጋር ቀርበን ሶስቱ በሕይወት ስላሉ ማለት ነው። ይህን ደብዳቤ እርስዎ ኖቶ የጻፉብኝ። ኧረ እኔ አይደለሁም። ብፁዕ አቡነ ገሪማ ይምጡ ተባሉ፣ መጡ። ሁለቱም አሁን እግዚአብሔር ጋር ሄደዋል። በእውነት መጡ። ይህን ደብዳቤ እርስዎ ነው የጻፉ? አይደለሁም። እና በማን ነው? መዝገብ አባ ኃይለማርያም የሚባል አለ፣ መዝገብ ቤት ተጠርቶ መጡ። ይሄም ማን ነው እንትን ያለው? አዎ ወይዘሮ እጅጋየሁና ጌታቸው ዶኒ ብፁዕ አባታችን አዘዋል ብለው ቅዱስነታቸው የተጻፈ ነው። ቀሪው አለ? አዎ አምጣ። ከዛ ፓትርያርኩ እኔን ምን አሉኝ? እነዚሁ ሰዎች ፊት እምጽፍልህ ነገር አለ፣ ለፍርድ ቤት ልጻፍልህ? አልፈልግም አልኳቸው። አልፈልግም። እኔ ምን አርጌዎት ነው እርሶ ይህንን የሚጽፉብኝ? ምን አርጌዎት ነው? ፍርድ ቤት ለዳኛው ነው የጻፉብኝ ብዬዎት ነው እንጂ እኔ የፈለገውን ይፍረድብኝ አልኳቸው። እዛ ተነስቼ ወጣሁኝ፣ ሄድኩኝ። አከናነበኝ። 6 ወር አለኝ። አልበዛም አላነሰም አልኩት ዳኛውን። ጠበቆች መጥተው እዛ ውስጥ ያሉት ጠበቆች ኧረ እንደዚህ አይባልም፣ ጥፋ ከዚህ። እኔ እስር ቤቱን ማየት ፈልጌያለሁ፣ ሄጃለሁ። በረከቴን ተቀብዬ ወጣሁ። እኔ በረከቴን ተቀብዬ በቤተ ክርስቲያኔ ጸንቻለሁ። ለሀገሬም ለቤተ ክርስቲያኔም እጮሃለሁ እጮሃለሁ። ላንቃዬ እስክቀደድ እየተሰደብኩ እየተረገምኩ በማንም መደዴ በማንም መንገደኛ አፈር ከደቼ እየበላሁ አለሁ። እኔ እነዛ ያሰሩኝ ያሳሰሩኝ የሉም። ገሚሱ ሞቷል። ገሚሱ አሁን በቁሙ ሞቷል። መናፍቅ ተብሎ በቅዱስ ሲኖዶስ በእግዚአብሔር መንፈስ ቅዱስ ተወግዞ ከክርስቲያን ኅብረት ከቤተ ክርስቲያን ተለይቶ ሄዷል። እኔ ግን አለሁ አለሁ እንዳለሁ። አሁን እንደውም ራሱን ከፍ አድርጎ እግዚአብሔር እያመጣኝ ነው የበለጠ እንድጮህ። በቃ በጣም ምርጡ ውሻ የጀርመን ውሻ ነው ይባላል በዓለም ላይ። በቃ እንደውም ጥሩ ቦታ ነው ያለሁት እኔ። ምርጥ ውሻ ሆኜ መጥቻለሁ። አነፍናፊ የፖሊስ ውሻ ሆኜ መጥቻለሁ። ቲቢቱን አላያችሁትም? አሁን እንዴት እንደበረደ ይሄ አሁን አኬ የሚባለው ቲቢቱን አንድ ኦርቶዶክሳዊ ከኋላ ሊያደርገው የሚገባውን ነገር ትቶ እኛ ቀኖና አለን፣ እኛ ስርዓት አለን። ያለ ምስለ ፍቁር ወልዳ ያለ እመቤታችን ምንም ነገር የለም። ከኋላ ምንድን ነው ያለው? እሱ ኮተት የግብፅና የምናምን ማናቃቸውን አምጥቶ ለጥፎ ነው የተቀመጠው። የሚያሻቅጠው እሱን ነው፣ እሱን ነው የሚያደርገው። ንቀቱ ሲጀምር ራሱ ኦርቶዶክሳዊ ሰባኪ ኦርቶዶክሳዊ መምህር አማትቦ ነው። ምንም ይሁን ምን ስመ ስላሴን ጠርቶ ነው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ብሎ ነው። ብንጽፍ፣ ብንደጉስ፣ ብናስተምር፣ ብንሰራ፣ ብንሰብክ፣ ለጸሎት ብንነሳ፣ ለስብሰባ ብንነሳ፣ እድር ቤት ቢሆን ስብሰባ ቤት ቢሆን ክርስቲያን የሆነ መንገድ ሲሄድ፣ ምግብ ሲበላ፣ ሲተኛ፣ ሲነሳ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ብሎ ነው። ሲደነግጥ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ብሎ ነው። ሲበረታም ሲሮጥ አትሌቶቻችንን አላያችሁ? ሲነሱ አማትበው ነው። ሲጨርሱ አማትበው ነው። ኃይሌ ስላሴ ብለው ነው። ይሄ ግን ቅጥረኛ መናፍቅ ማማተብ የለም። ተወዳጆች ሆይ እንዴት ናችሁ? ፍቅሮቼ፣ የኔ ውዶች፣ የኔ ውዶች ደህና ናችሁ? መጥቼላችኋለሁ። በእውነት እንግዲህ ዛሬ ስለዚህ ነው የምንነጋገረው። ውዶቼ፣ ሆዴ፣ ማሬ እንዴት ናችሁ? ተወዳጆች ሆይ ደህና ናችሁ ሆይ? መጥቼላችኋለሁ። ነውረኛ ኦርቶዶክሳዊ ሽታ፣ ኦርቶዶክሳዊ ጠባይ የሌለበት ጭራሽ። አሁን እኔ አንዴ ስናገር ነጠላ ለብሶ መጣ ትላንትና፣ መስቀለኛ እንደዚች አድርጎ እንደዚች አድርጎ አንድ ደግሞ ጴንጤ አዘጋጅተውለት መጣ። ከዛ ቁጭ ብሎ ኦርቶዶክሳዊ ለምሳ አትችልም፣ አትችልም፣ አትችልም። በእንደዚህ አይነት ድፍረት፣ በእንደዚህ አይነት ነውር መቆየት አትችልም። ቅዱሳት ስዕላትን፣ ገድልና ድርሳናት በቅዱስ ቁርባን ላይ፣ በስርዓተ ቤተ ክርስቲያን ላይ baggy ሽን አድርገሽ፣ ሱሪሽን አይተሽ፣ tight ሽንና hot pant ሽን አድርገሽ መጥተሽ የክርስቶስ ስጋና ደም መቀበል ትችላለሽ። ጥፍርሽ ቀለም ኖሮ አልኖሮ ምናምን እንዲህ አይነት ወራዳ ቤት አለው። እያንዳንዱ ሰው የራሱ ቤት አለው። እስልምና ቤት አለው፣ ስርዓት አለው። እስልምና ቤት አንድ ሰው መጥቶ ምንድነው አምስቱ ስግደት፣ በቃ ሁለት ከተሰገድን ይበቃል ካለ አይቻልም። ስርዓት ያዝ ነው የሚሉት። ስርዓት ያዝ፣ በቃ አምስት ነው የታዘዝነው፣ አምስት ነው የምናደርገው ነው የሚሉት። በእስልምና ቤት እንደዚህ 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 በቃ አይቻልም፣ ይሄ እንደዚያችን ነው የሚሉት። ኦርቶዶክስ የራሷ ስርዓት አላት፣ የራሷ ባህል አላት፣ የራሷ እምነት አላት፣ የራሷ አካሄድ አላት፣ የራሷ ዶግማ፣ የራሷ ቀኖና አላት። ያንን ቤቷ የመጣ ሰው ማክበር አለበት። ይህኔን የሚወደኝ ከነ ንፍጤ ነው፣ ከነ ለሃጬ ነው፣ ከነ ምናምኔ ነው፣ ከወደዱ አይቀር። ወደ ኦርቶዶክስ የሚመጡ ሰዎች ሊከፋቸው ይችላል። ይህም ቢያዩ ዞር አድርጉት አይባልም። ቤቴ ውስጥ የፈለግኩትን መስቀል ያለብኝ እኔ ነኝ። የአፄ ምኒልክን፣ የአፄ ኃይለስላሴን፣ የአብርሃ ወአጽብሃን፣ የቅዱስ ላሊበላን፣ የአፄ ፋሲልን፣ የቅዱሳኑን አረንጓዴ፣ ቢጫ፣ ቀይ የምናምን ባንዲራዬን ቤቴ ነው የማደርገው። ውጭ አላወጣሁትም። እኔ ቤት የሚመጣ ሰው ተስተናግዶ ነው የሚሄደው። እባክህ ያንን ማየት አልፈልግም አውርድልኝ፣ እባክህ ያንን ማየት አልፈልግም አስወጣልኝ። ምን አባቱ አገባውና ነው በቤት የሚመጣው? ከመጣ እኔን መስሎ ነው። እኔ ቤት የሚቆይ ከሆነ፣ እኔ ቤት የሚሰነብት ከሆነም አላይም ማለት አይችልም። አላይም ማለት አይችልም። እኔ እስላሞች ቤት ከሆነ የሚሄደው፣ እኔ ጴንጤዎች ቤት ከሆነ የሚሄደው ስርዓታቸውን ሊበሉ ሲሉ አይናቸውን ጨፍነው ይጸልያሉ። እኔ ማድረግ ያለብኝ እኔ ደግሞ አይኔን ገልጬ መጸለይ ብቻ ነው። ለምን አይናችሁን ትጨፍናላችሁ? ለምን ታጎነብ? ምን አገባኝ? ለምን አይተኛበትም? ቤታቸው ነው የሄድኩት፣ ስርዓታቸው ነው። ቤታቸውን ከጠየቁኝ እመልሳለሁ፣ ካልጠየቁኝ ምን አገባኝ እኔ። ለምን አይደንስም? ለምን አይጨፍርም? ወደ እኛ ቤት ሲመጡ ሊከፋቸው ይችላል። ስለዚህ እመቤታችንን ስለማይወዳት ዞር አድርጉላት። ለምን ሳይመጣ ጥንቅር ብሎ አይቀርም? ለባናቱ አይተከልም። ማናልኝ አለው። ሲመጣ የሚያገኛቸውን አስቀምጬለት ነው። አባቶቼ ያቆዩልኝ ይህንን ነው። ቤተ ክርስቲያኒቷ ለዘመናት የቆዩት እንዲህ አይነት ሰባኪያን ስላሏቸው ነው። ምርጥ ሰባኪያን ስላሏቸው፣ ከራሳቸው ይልቅ ቅዱሳኑን የሰበኩ፣ መስቀሉን የሰበኩ፣ ታቦቱን የሰበኩ፣ ጸበሉን የሰበኩ፣ የቤተ ክርስቲያንን ኃያልነት፣ አዳኝነት፣ የክርስቶስን አዳኝነት፣ አምላክነት የሰበኩ፣ የመስቀልን ኃይል የሰበኩ፣ ራሳቸውን ያልሸጡ፣ ራሳቸውን ያልቆለሉ፣ ትሁታን ዝቅ ብለው የኖሩ፣ እንደ ፀሐይ እያበሩ በጾም በጸሎት የደቀቁ፣ እነሱ ዝቅ ብለው ቤተ ክርስቲያንን ከፍ ያደረጉ፣ እነሱ ደቀው ጨልመው ቤተ ክርስቲያንን ያበሩ፣ እንደነዚህ አይነት አባቶች ስላሉን ነው ቤተክርስቲያኒቷ የቆየችው፣ ስንዱ እመቤት የሆነችው። ዛሬ ኃጢአትን መቆጣጠር አቅቶ እውቀት ሲያልቅብህ ሲጠርብህ ደካማ ሰነፍ ስትሆን ስጋዊ ፍላጎትና ምቾትህ ናላህን አእምሮን ሲያዞርህ ለመሸቀጥ ስትል ቤተ ክርስቲያን መጥተህ የቤተ ክርስቲያኒቷን ክብር ዝቅ ማድረግ የለብህም። ዝሙቱን መቆጣጠር ያቃተው መነኩሴ ቆቡን መጣል ደግሞ እንጀራውን ስለሚያሳጣው የፈላበትን የነደደበትን የዝሙት እሳቱን ኃጢአት መሆኑን አውቆ ቆቡን ጥሎ ቀሚሱን ጥሎ ትዳር ይዞ እንደመኖር፣ ትዳር ይዞ ከኖረ ደግሞ ክህነቱ ይፈርሳል፣ ስርዓቱ ይፈርሳል። ስለዚህ ክህነቱን እንጀራው ስለሆነ በቆብና በቀሚስ ሸፍኖ የሚማግጥ ማጋጣ፣ ጋለሞታ፣ ወንድኛ ዳሪ የሆነ መነኩሴ ስንት ነው ያለው? ዲያቆን ስንት ነው ያለው? ሰባኪ ስንት ነው ያለው? ከወጡ እንደነ ትዝታው፣ እንደነ በጋሻው፣ እንደናሰግድ ስለሚሆኑ እዚሁ ሆነው ከነርኩሰታቸው ነገር ግን የሚጠይቋቸውን ሁሉ የሚያለማምዱ፣ ሴቶቹን ራሱ ኃጢአት አይደለም፣ በደል አይደለም፣ እኔ እኮ አንቺ ተቸግረሽ ከረዳውሽ፣ ዝሙትን እንደ እርዳታ የሚቆጥሩ፣ እንደ እርዳታ የሚቆጥሩ ነውረኞች። በእነዚህ ምክንያት የተነሳ ጸሎት ቢጸለይ አያድግ፣ አያርግ፣ ወደ እግዚአብሔር ቅድመ እግዚአብሔር አይደርስ፣ አገልግሎቱ ስሙር አይሆን፣ ቤተ ክርስቲያን እረፍት የላት፣ ሰላም የላት፣ ሀገር ሰላም የለው፣ በረከት የለ፣ ጦርነት አይለየን። ምክንያቱም በቆብ ውስጥ በቀሚስ ውስጥ የተደበቀ ግልሙትና እሳት ስላለ። Hello ዘመዴ፣ ከዘመዴ ጋር አገናኘኝ። እሺ በቃ እኮ እኔ እንትን ቢለኝ ልጅ ወለድክ ነው አይደል? አዎ፣ ማንም ሁሉም ወልዶ የለ ይለኛል። ጳጳስ ሆኖ ደውሎ በቃ ወለድኩ አይደል? አዎ ምናምን። እንደ አይነት አሁን ከዚህ እጅ ነው እኔ መስቀል የምሳለመው? አልሳለምም፣ አልሳለምም። ጵጵስና እንጀራው አድርጎ ማለት ነው። ከዛ ያቺን ሴት የሚተኛት እንግዲህ ሌላ ነገር። መነኩሴ ሆኖ ገንዘቡን ሸቅጦ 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 በምንኩስናው በንስሐ አባት ስም ለገዳም ብሎ ሰብስቦ፣ ለዋልድባ ለምንትስዬ ብሎ ሰብስቦ ይዞ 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 ገንዘቡ ሲፈላበት ሴት ያማርጥበታል። የድሃ ሴቶችን እየመረጠ ዘር ተኪልኝ፣ ዘር ስጪኝ፣ ዘር ስጪኝ ብሎ እሱ የግብርና ሚኒስቴር ይመስል በጎንደር አንድ፣ በጎጃም አንድ፣ በደቡብ አንድ፣ ከአሜሪካ አንድ፣ ከአረብ ሀገር አንድ አሰልፎ ዘሩን አራርቆ እየዘራ እየዘራ ቆብ አለው። ግን መነኩሴ ነው፣ ግን ገንዘብ አለው። ገንዘብ ያለው ሰው ደግሞ ይሄ በጣም የወረደ ነገር፣ ይሄ ሁላ fight ነው የሚኖረን ከዚህ በኋላ ወረደ። ይህን ስናገር አሁን የሚንቀጠቀጣል፣ እንደዚህ ይላል፣ የሚንቀጠቀጣል። ከዚህ ሁሉ አልፎ እኮ ሰዶማዊነት የተጠናወታቸው አሉ። እነሱ ይህን ስልጣን ቦታ ይዘው፣ ይህንን ቦታ ይዘው ውጭ ላለው የሚጫወቱ፣ ያንን ልምምድ ወደ ቤተ ክርስቲያን ለማምጣት የሚለፉ ሰዎች አሉ። ይህም በደንብ ልታውቁ በደንብ ልትሰሙ ይገባችኋል ማለት ነው። ስለዚህ የነ አኬ አካሄድ ትክክል አለ። ቆም በል፣ አለቀ። የግብፅ ቤተ ክርስቲያንን የምስራቃውያን የኦርቶዶክሶችን የምዕራባውያኑ አምጥተህ እዚህ እኛ ላይ ልትደነፋ ልተፋ አትችልም። ትዕቢትህን በልክህ አድርገው። ጥጋብህ ጣሪያ ደረሰ። ቤተክርስቲያኒቷ ማን ነው ውክልና የሰጠህ? ምን አይነት የቲክቶክ ሲኖዶስ ነው ያቋቋምከው? ስርዓት ያዝ፣ ልጓም ያዝ ሲባል ይሄን የተናገሩትን ሰዎች በሙሉ መስደብ፣ ይሄን የተናገሩትን ሰዎች ሁሉ ማዋረድ፣ በአንተ ስድብ በአንተ ማዋረድ የሚቆም እንትን የለም። ግን እናስቆማለን። አንተን ወደድክም ጠላህም ይሄ ተራጋጭ እግር ኳስ ቅሪላ የሚነፋ ሁሉ አያድንም። እነዚህ ቲክቶከሮች የአረብ ሀገር ሴቶችን ይዘዋል፣ እናውቃለን። ፍንዳታዎችን ይዘዋል፣ እናውቃለን። የዚህ ዘመን ትውልድ ደግሞ እንደተበላሸ እናውቃለን። ይሄን ለማየት ሞን የሚባል ልጅ ዩቲዩቡን ወይም ደግሞ ቲክቶኩን ተከታተሉ። በግልጽ ስለተናገረ እኔ አክባሪው ነኝ። ምንድን ነው ያለው? ወራዳ ሆኜ ባለጌ ሆኜ እንዴት ቲክቶክ ደደብ ሴቶችን እንደሚያመጣ ለማሳየት ብሎ ነው የመጣው። አሁን ያለው ትውልድ ደደብ ነው የሚወደው። አሁን ያለው ትውልድ ደደብ ነው የሚሰማው። ውርደትን እንደ ካባ ነው እንዴት እንደሚሰድባቸው ሴቶቹን አይታችኋል። እንዴት እንደሚያዋርዳቸው አይታችኋል። እንዴት እንደሚያቆሽሻቸው አይታችኋል። እህቴ ብትሆን ብላችሁ አስባችሁ ታውቃላችሁ? ሚስት ያላቸው ምን አባሽ ልትሰሪ ነው የመጣችው? ባል እያለሽ፣ ባል አለኝ፣ ባሌ እየሰማ ነው። ይሄ ባል ነው አልጫ። አሁን ከዛች ጋር አንድ ቀን ይታደራል፣ አንድ ቀን ይታደራል። እግዚአብሔር ምስክሬ ነው። ወራዶች፣ ይሄ ሜካፕ አለ በቃ ገላ የሚቀይር፣ ያንን ይዘው መጥተው ለመዋረድ ለመርከስ እንዲህ አይነት ተራና ወራዳ ሰው ባለበት ሀገር ላይ እኔ ከዛ የሚመጣ ነገር አልፈራምም፣ እንትን አልልም። እንደዚህ አይነት ወራዳ ትውልድ ነው ይበዛው። አይቻታለሁ። ይኸው አራት መኪና አቁሜያለሁ፣ ናና ተኛኝ፣ ናስቲ ልሞክር የምትል መልኳን ሳትደብቅ ፎቶዋን ሳትደብቅ አደባባይ ወጥታ የዝሙት ያለህ የወንድ ያለህ የምትል እንዲህ አይነት ወራዳ ደግሞ ክርስቲያን አንገታቸው ላይ ማህተብ አስረው ወራዶች ተናገሩኝ አልተናገሩኝ ምን ሊያመጡ ነው?
እነዚህን ሴቶች ደግሞ የሚጨፈጭፉ ወራዶች ቤተ ክርስቲያን ተቀምጠው ካባ የሚሸለሙ ሰርተው ምንም ሌላ ኑሮ አይደላቸው። የሚይዙት መኪና፣ የሚበሉት ሆቴል፣ የሚለብሱት ልብስ ቀነኒሳ አይለብስም እየሮጠ፣ ኢንቨስተሩ አይለብስም እየሰራ። እነዚህ ምንም ነገር የሌላቸው የዘመኑ ትውልድ ሴት አብዛኛው በዚህ በዝሙት የተለከፈ በነውር የተለከፈ ስለሆነ የእነዚህን ገንዘብ እየመጠመጡ 24 ሰዓት ቲክቶክ ላይ ተቀምጠው የሰለጠኑ መስሏቸው እነሱ ታጅበው የሚመጡትን እኔ አልሰማም። ምን አልሰማም። ዛሬ እያየው ነበር። መደበቂያ ሲፈልግ ሄዶ ጓ ሲል አይቼዋለሁ። አባቴ በዚህ በኩል የሚሰማ ሰው የለም እና ራስህን ችለህ ነው መንቀሳቀስ ያለብህ። ቤተ ክርስቲያኒቷ ለ3000 ዘመን ሸቀጥ አልተቀበለችም። ያንተን ሸቀጥም የምትሰማበት ምክንያት የለም። ትሰማኛለህ፣ በደንብ አድርገህ ትሰማኛለህ፣ በደንብ አድርገህ ታዳምጠኛለህ። አሁን እነዚህን ሰዎች ተመልከቷቸው፣ እነዚህን ሰዎች ተመልከቷቸው። ወራዳ ሁላ እሰማ መስሏል። አሁን ይህ አሁን ማን ናቸው እነዚህ? ማን ናቸው እነዚህ? እናውቃቸዋለን። ሁላችሁም ታውቋቸዋላችሁ። ይህ አሁን ከፊት ያለው የአርሴናል እያለ በሁሌ በሄኖክ ጊዜ የሚሰድበኝ፣ አሁን በአኬ ጊዜ እያለ የሚሰድበኝ ነው። ይሄ ነጭ ያደረገው ከፊት ያለው በሴት ገንዘብ የሚኖር ማለት ነው። እዚህ ውስጥ ያሬድ ያየ አለ። እኔ ምን እንደሚሰራ አላወቅኩኝም። ያሬድ ያየ አለ፣ አይቼዋለሁ። እዛች ጋ በኮፍያው ነው ያወቅኩት። እና ይሄንን ይዘው እነሱ በቃ ያድኑታል። አያድኑትም፣ አያድኑትም፣ አያድኑትም። ይሄ ነውረኛ ሁላ ጋጥ ወጡላ ሰብስበህ እነዚህ ጋጥ ወጦች ወጥተው ዋይ ዋይ ሲሉ እንትን አይደለም። እንደ ሱማሌ ሴቶች እንግዲህ የተፈጥሯቸው ነው። ይሄ መቀመጫህን እንደ ሴት ወይዘሮ አደንድነህ ግርድስ ግርድስ እያልክ መልሰህ ደግሞ እኔን ልትሰድበኝ ትመጣለህ እንዴ? ትክክል አይደለም። በአይነ ውሃችሁ የምናውቃችሁ ሰዎች አለን እኮ አልኩኝ። በሴት ገንዘብ የምትኖሩ፣ በአረብ ሀገር ሴቶች ገንዘብ የምትኖሩ፣ ከአሜሪካን ሀገር በሚመጣ ሴት ገንዘብ የምትኖሩ፣ ይህን ወራዳ ስራ ደግሞ እንደ ሙያ ቆጥራችሁ ከዛ በኋላ እናንተ በቲክቶክ ታዋቂ ስለሆናችሁ በእናንተ በኩል እየመጡ፣ በፌስቡክ በኩል በእናንተ በኩል እየመጡ ሊመጡ፣ ይሄ በፍጹም አይቻልም፣ አይቻልም። ቀንተህ ነው ይለኛል አንዱ ይመጣና፣ ቀን ምንድን ነው የምቀናብህ? እስቲ እንደው እግዚአብሔር ያሳይ። በምንድን ነው የምቀናብህ? ምንድን ነው የሚቀናብህ ነገር ያለው? አንተን ተደርቦ እየሰደበኝ ያለው ጴንጤ ነው። አንተን ተሰድቦ እየሰደበኝ ያለው ተሐድሶ ነው። አንተን ተደርቦ እየሰደበኝ ያለው ጋጠወጥ ነው። አንተን ተደርቦ እየሰደበኝ ያለው ጸረ ማርያም ነው፣ ጸረ ቅዱሳን ነው። በምኑ ነው የምቀናብህ? እኔን አባቶቼ ቢሰድቡኝ፣ አባቶቼ ቢያወግዙኝ፣ ይሄን ልጅ ለምን ተናገርከው እረፍ ቢሉኝ አዝናለሁ። መናገሬ ባይቀር እንኳን አዝናለሁ። ምን በል ብዬ ነው አመዳም ቂጡን የጣለ ወራዳ፣ ጾም ማያቅ ጸሎት ማያቅ ጋለሞታ ነውረኛ ተነስቶ ስለተናገረኝ ምን ብዬ ነው የምቀናብህ? ምንድነው የሚያስቀና ነገር ያለው? ስነ ስርዓት ትይዛታለህ። በህይወት እስካለን ድረስ ስነ ስርዓት ትይዛለህ። ዘመኑ አይመችም። አዎ መናፍቃኑ የሰለጠኑበት ነው። ስልጣኑ በእነሱ እጅ ነው። መንግስቱ በእነሱ እጅ ነው። እንደፈለጋችሁ ለመሆን ትችላላችሁ። ይሄንን ደግሞ ወራዳ የዘመኑ ነውረኛ ሴት ትግጡታላችሁ፣ ወንዱን ትግጡታላችሁ። ለሄኖክ ኃይሌ እኮ ሃይማኖት አማካሪ ነው ብሎ ንስሐ አባት አይደለም፣ ቄስ አይደለም። አውቀዋለሁ። አንድ ጎጃሜ የስታር ቢዝነስ ግሩፖች አባል የሆነ ወጣት ባለሀብት እሱን እኮ ቀጥሮ ስንት መቶ ሺህ ብር ይሰጠዋል እኮ። መንፈሳዊ አማካሪ የሚል department በድርጅቱ ውስጥ ቀጥሮ ሄኖክ ኃይሌ የ department። ይሄን ነውራችሁ ልትገልጡ ያሰባችሁትን ስለምናቅ ነው። የትም አትደርሱም ነው። የትም አትደርሱ፣ የትም አትደርሱ። እመቤታችንን የሰደብክ፣ ያንቋሰስክ፣ ሃይማኖቴን፣ ቀኖናዬን፣ ቤተ ክርስቲያኔን ያዋረድክ ሰውዬ ዘመድኩን ተዋረደ ተሰደበ ብዬ ቅሽሽ የሚለኝ ይመስልሃል እንዴ? ይሄ ደነዝ ህዝብ ካልገባው ጉዳዩ ነው። ለሱ ብዬ አይደለም እኔ፣ እስኪገባው ድረስ ይመጣል። ስለዚህ ቤተ ክርስቲያኒቷ ይሄንን ለማስቆም መስራት አለባት፣ ለማስቆም መሄድ አለባት። የሉም አደለ? አዎ። አይንቀሳቀሱም አደለ? አዎ። መብታቸው። እኛ ከእነሱ ጋር ምን አዳረቀን? ከእነሱ ጋር ምን አገናኘን? ከእነሱ ጋር ምን አነጋገረን? አለቀ። ምንም የሚያነጋግረን ነገር የለም። በራሳችን እንቀጥላለን ማለት ነው። ስለዚህ እኔ የአንተን የአክሊልን አሁን መግቢያ መውጫ አጥተሃል። በዚህ በዛ እየተወጠርክ ነው። በዛ በዛ መከራህን እየበላህ ነው። ምንም እንትን የምንለው ነገር የለም። አንተ በድፍረት በድፍረት የኢየሱስ ክርስቶስ በስጋው ወራት አብን አምልኳል እያልክ በድፍረት የተናገርከውን፣ ካረገም በኋላ አብን ያመልካል እያልክ የምታወራውን፣ ኢየሱስ ክርስቶስ ከተዋህዶ በኋላ አብ አምላኩ ነው እያልክ ኢየሱስ ክርስቶስ በዚህ እንኳን ለስግው ቃል አንድ ፈቃድ እንዳለው ነገር ግን የስጋ ፈቃድ ለመለኮት ፈቃድ ለዘላለም ሲገዛ ይኖራል እያልክ፣ ቃል የተዋህደው የጎሰቆለ ሰውነትን ነው። ቃል የተዋህደው ስጋ ስላልተለወጠ አሁንም ያንሳል። ይህ ማለት ምንታዊነትን አስተምረህ፣ የምንፍቅና ጠባይን አስተምረህ፣ ሙስሊሞችን እንኳን ኢየሱስ ክርስቶስ ሰው ነው ነብይ ነው የሚሉትን ጮቤ አስረግጠህ ስታበቃ በእመቤታችን ላይ ጥንተ አብሶ አለባት፣ የውርስ ኃጢአት አለባት እያልክ ስታወራ ስትቀደድ፣ የግብፃውያንን ትውከት ወደኛ ለማምጣት ስትላላጥ እያየው ቤተ ክርስቲያኒቷ እኮ ወስናለች። ሲኖዶሱ እኮ ወስኗል። የግብፅ ቤተ ክርስቲያን የምትከተለው ነገር ተጢኖ ይምጣ፣ በቅዱሳት መጻሕፍት ላይ፣ በነገረ ማርያም ላይ፣ በስርዓተ ጥምቀት ላይ ያላት አቋም ይምጣ። በካቶሊክ የተጠመቀ ወደ ግብፅ ቤተ ክርስቲያን ቢመጣ ድጋሚ አይጠመቅም። በግብፅ ቤተ ክርስቲያን የነበረ ወደ ካቶሊክ ቢሄድ ድጋሚ አይጠመቅም ተብሎ ፖፑና ፓትርያርኩ ተፈራርሟል የተባለው እውነት ነው አይደለም የሚል አጣሪ ኮሚቴ ይቋቋም ተብሎ ቤተ ክርስቲያኒቷ የወሰነችውን እናንተ ኮተት ኢትዮጵያ ውስጥ ቁጭ ብለህ ሰዎች የኢትዮጵያ ቤተ ክርስቲያን ነገር ካልጣማችሁ እስኪገባችሁ ድረስ ኑ ወደ ግብፅ ቤተ ክርስቲያን፣ ኑ አብረን እናስቀድስ፣ ከግብፃውያን ጋር እንበል እያልክ አንተ የግብፅ ደላላ ለ1600 ዓመት ሽባ ያደረገችን፣ ያደኸየችን፣ ኢትዮጵያውያን ከራሳቸው ጳጳሳትን መሾም አይችሉም ብላ ያቆረቆዘችን፣ አባቶቻችንን በኢየሩሳሌም ርስቶቻችንን የቀማች፣ በመርዝ የጨረሰች፣ በተስቦ የጨረሰች፣ አሁንም በየዓመቱ በራሳችን በገዛ ርስታችን ላይ ከግብፅ ፖሊሶች፣ ከፊሊስጤም ፖሊሶች፣ ከእስላሞች ጋር ተመሳጥረው አፈር ከድሜ የምታበላንን ግብፅ በኢትዮጵያ ውስጥ የግብፅ ቅጥረኛ ልታደርገን ድድብና ነው ይሄ፣ ባንዳነት ነው ይሄ። አሁን ይህንን የት ይገባታል? እኔ ይህን ስናገር ይሄ አንተን የምትከተል ቲክቶከራ የት አባቷ ታውቃለች? ይህንን ምኑን ትሰማዋለች? እንኳን እሷ አለን የሚሉት ምሁራን ምኑን ይሰሙታል? ምኑን ይናገሩታል? ሆዳሞች፣ ከርሳሞች፣ የናጡት ነካሾች እናንተ እያላችሁ ማንም ቂጡን የጣለ ዱርዬ የቲክቶክ ሰራዊት አፍርቶ በቤተ ክርስቲያኒቷ ላይ ይጸዳዳል፣ ይተፋል። በገዛ ሀገር በገዛ ቤተ ምን ታርግ? ሽባ አረጓት። ምን ታርግ? እጅ እግሯን አስረው አስደፈሯት። ምን ታርግ ቤተ ክርስቲያን? ከላይ ያሉት ተጫኗት። እዚህ ላይ ነው የተቀመጧት። የቤተ ክርስቲያን እዚህ ላይ ተቀምጠው ትንፋሽ አሳጠሯት። ከዛ እነዚህ ውርጋጦች ደግሞ በግራ በቀኝ ሆነው እንትን አፋቸውን ይከፍታሉ። እኔ የያዘ ይዞኝ እንጂ አሳይ ነበር፣ እመጣልሃለሁ። የያዘ ይዞኝ ነው። ይሄ የአማራ ትግል ወደ አንድ ቦታ ፈቀቅ ይበል ብዬ እንጂ እመጣልሃለሁ። አሁን ነጠላ መልበስ ጀምራል። የፈለገ በስመ አብ ማለት ጀምራል። የፈለገ አንዳንድ ሰዎች በውስጥ ለምን አትጨርሱ ምናምን፣ ይህንን planned heresy ተዘጋጅቶ እንዲህ ብባል እንዲህ እላለሁ፣ እንደዚህ ብል እንዲህ እላለሁ ብሎ ተዘጋጅቶ የመጣን መናፍቅ ምን ብለህ ነው? ከዛ በላይ ደግሞ መጥቶ እነ የኔታ ስሙር የነዚህ የቲክቶኮሎጂዎች ሰራዊት በጣም ጥሩ ናቸው፣ እናዳምጣቸው፣ ለመናፍቃን መልስ እየሰጡን ቤት ነው የምትቆጣጠራቸው። እንዴት ነው የቤተ ክርስቲያንን የነበረ ስርዓት የነበረ እንትን ወደ አንድ የሚመጣበትን ተቋም ተረክቦ የሚሰራበትን መንገድ ትፈልጋለህ እንጂ የማንም መንገደኛ ሰክሮ ከእንቅልፉ በተነሳ ቁጥር ተነስቶ "Hi guys አላችሁ፣ እንዴት ናችሁ? የጌታ ሰላም እናንተን ይብዛላችሁ፣ እንዴት ናችሁ ውዶቼ፣ እንዴት ናችሁ ፍቅሮቼ፣ እንዴት ናችሁ ማሮቼ" የሚል ጋለሞታ የቤተክርስቲያን ባህል ንግግሯ እኮ ራሱ የቤተክርስቲያን ሰባኪያኑ እኮ የሚታወቁት በንግግራቸው ነው፣ በመዓዛቸው ነው፣ በሽታቸው ነው። ካህኑን እኮ እቅፍ ስታደርጉት የዘመኑ ካህን የፈረንሳይ ሽቶ ነው፣ የአሜሪካ ሽቶ ነው። ከሴቶቹ የበለጠ፣ ከሞዴሎች የበለጠ፣ ከጋለሞቶች የበለጠ ሽቶ ነው የሚሸተው የአሁኑ ዘመን መነኩሴ ካህን። እስቲ ወደ ደረቱ ጠጋ በሉ። ሲወጣ ራሱ እዚህ ጋር ነው የሚያርከፈክፈው። ሴቶቹን እንደዚህ ንቅ አድርጎ ሲስሙ እንኳን ሴቶቹን እንደዚህ አድርገው ነው የሚስሙት። እንደዚህ አስጠግተው ሽቶውን እንዲህ እንዲያሸቱላቸው። የቀደሙ አባቶቻችንስ ኪዳን ነው፣ ቅዳሴ ነው፣ ሰዓታት ነው። ሲወጡ ምንድን ነው የሚሸቱት? እጣን እጣን። ሲያልፉ ራሱ እጣን እጣን። የአሁኑ ወራዳ ወይ አይጸልይ ወይ ቤተክርስቲያኒቷን አያስከብር፣ እንደ ሐረር ሰንጋ ሻኛው እንደዚህ አብዝቶ መራመድ አቅቶት እያለ እየሄደ በሙስና እየተቀጠረ ረክሶ ይህንኑ ደግሞ እንደ ጽድቅ እየቆጠረው እንትን ይላል። እንዴት አድርጎ ነው አሁን እነዚህ እንትን የሚያመጡት? አባቶቻችን እኮ ያስታውቃሉ። የገጠር ካህን አይታችኋል፣ የከተማም ካህን አይታችኋል። በጸሎት በምን እንትን ያሉ ሰዎች መጠጥ ያሉ እንትናቸው ይሄ ኦ ተቆርጦ እዚህ ላስ እንደዚህ ያ የሞቱትን ፕሬዚዳንት ጋሽ ግርማ ወልደ ጊዮርጊስን መስሎ እንደዚህ በቃ ይሄ የጃፓን አሉ እንደዚህ የሚጫወቱ ምንድን ነው የሚባለው ስፖርት አለ። እንደዚህ አይነት መነኩሴ፣ እንደዚህ አይነት ቄስ፣ ይሄ ጸጋ ነው፣ አሁን በረከት ነው፣ ረድኤት ነው አይደለም። እነዚህ ሰዎች አሁን ቤተክርስቲያን ይከላከሉ አይከላከሉ? አይከላከሉ። እስቲ ተመልከቷቸው። የሀገረ ስብከት ሰራተኞች ምሳቸውን የት ነው የሚበሉት? Five star hotel፣ seven star hotel። ደሞዛቸው ስንት ቢሆን ነው? ልጆች አሏቸው፣ ቤተሰብ አላቸው። ይዘረፋል። ቤተክርስቲያኒቱ አሁን ምን አገባኝ እኔ እሱ ላይ አያገባኝም። ግን እነዚህኛዎቹን እነ አክሊልን ምናምን የሚባሉትን ስነ ስርዓት ትይዛላችሁ ማለት ነው። ስነ ስርዓት ትይዛላችሁ። ይኸው ነው። ይህም በደንብ እንድታውቁት እንትን እንላለን ማለት ነው። እሺ ከፈት አድርጊልኝ አንድ ጊዜ ከፈት አድርጉት፣ እንትኑን tap tap አድርጉት በሉ። 1.6 ሚሊዮኑን ወደ 2 ሚሊዮን አምጡት። ቶሎ በሉ፣ ቶሎ በሉ። እና ቤተ ክርስቲያን ስርዓት መያዝ አለበት የለበትም? ንገሩኝ። ይሄ ጋጦጥ ጋለሞታው እንዳትመጣ፣ እዚህ እንዳትመጣ። እኔ የቤተ ክርስቲያን ልጆችን ነው የጠየቅኩት። አሁን ቤተክርስቲያን ሰው የላትም፣ እውነት ነው፣ እርግጥ ነው፣ ምንም ነገር የላትም። ስለዚህ በቤተክርስቲያኒቷ መስመር እንሂድ ነው እያልኩ ያለሁት እኔ። አትከፍለኝ ምናምን ምናምን አልመጣለን። ከቤተክርስቲያን በላይ ነኝ አትበል ነው እያልኩ ያለሁት። ቤተክርስቲያኒቷ ያላስተማረችውን ትምህርት አታስተምር ነው ያለሁት። ቤተክርስቲያኒቷ ተቋሟ እርግጥ ነው active አልሆኑም፣ እየሰሩ አይደለም። ቢሆንም ግን በዛ መስመር እንለፍ ነው ያልኩት። በሩን ክፈቱት፣ በሩን ክፈቱት። አንድ ጊዜ tap tap አድርጉ። 2 ሚሊዮን ቶሎ በሉ። 2 ሚሊዮን። ወደ ቀጣዩ አጀንዳችን ነው የምንሄደው። ቀጣዩ አጀንዳችን የሚሆነው ይኸው ነው። ቀጣዩ አጀንዳችን በመቄዶንያ ጉዳይ ትንሽ መስመር 3 ደቂቃ ምናምን ተናግሬ አልፋለሁ። ዳይ ቶሎ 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 በሉ። Tap tap ውጭ ያላችሁ ገባ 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 በሉ። Comment ኡን ክፈቱት ስል ጠፋችሁ እናንተ። ያው ከፍቼዋለሁ እኔ። ስርዓት ይያዝ አይባል፣ ስነ ስርዓት ብላችሁ ጻፉልኝ አንድ ጊዜ። ስነ ስርዓት፣ ስነ ስርዓት ብላችሁ ጻፉ። ስነ ስርዓት ለእነዚህ ለቲክቶክሎጂዎች ስነ ስርዓት። አዎ ስነ ስርዓት፣ ስነ ስርዓት አለ። ስነ ስርዓት መስመር ግባ በሉት። መስመር ግባ። እግዚአብሔር ይስጣችሁ። ልጓም ያዝ በሉት።
ከእኔ በላይ የለም የሚለውን አቁም በሉት። ክህነት የለ ምን የለ፣ አቶ የሆንክ ሰውዬ ምን አባ ሆነ ነው የምትፋንነው በሉት። ጥቅሴውን እናውቃለን፣ እንዴት እንደምታመጧቸው፣ እንዴት አንተን እንደሚያጫውቱ እናውቃለን። እና ሐዋዝ እንዴት ነው የመጡት አናውቅም። ምን እንደተሰራ አናውቅም። ጃንደረባውን ወደ ላይ ለመስቀል ሐዋዝ እንዴት ተጠቃቅሳችሁ እንደመጣችሁ አናውቅም። ከዛ በኋላ አረ ፋራ አይደለንም በእናታችሁ። እኔ እንዴት ያንን ነገር ነው። ከዛ እንዴት እንደተሰራ አናውቅም። ከዛ እንዴት እንደተቀበላችሁትና ቲክቶኮሎጂዎቹ እናንተ በቃ መልሳችሁ ከዛ ሐዋዝ መጥቶ ብሎ ተቅለስልሶ ሁላችሁ ቅልስልስ፣ ሁላችሁ እባብ፣ ሁላችሁ የሆነ በጣም አንገት የደፋች ሴት መስላችሁ እያየናችሁ እኮ ነው። መስቀል ይረገጥ እያላችሁ መስቀል በቢላዋ እየቆረጣችሁ እያሳያችሁን፣ እናንተ አውሬነታችሁን የአውሬ ልምምዳችሁን እያሳያችሁን አናውቅ። ይህን ሲናገሯችሁ ደግሞ ዋይ ዋይ ትላላችሁ። እያንዳንዷን ነጥብ እያንዳንዷን ሂደት እንከታተላለን። ካስፈለገ ደግሞ በረኪና ትጠጣለህ እንጂ አሳይህ ነበር። ምን ምን እንደምታደርጉ አሳያችሁ ነበር። ግን ምንም አይጠቅምም። ስለዚህ ስነ ስርዓት እያዝ፣ ስነ ስርዓት። ማን የፈቀደልህ? አንተ ቤተክርስቲያኒቷን ወክለህ ቤተክርስቲያኒቷ እንደዚህ ናት እንደዚህ ማን የፈቀደልህ? የትኛው ሀገረ ስብከት ነው የፈቀደልህ? በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስም አንተ ምላሽ እንድትሰጥ አንተ እንድታስተምር ማን ነው mandate ኡን የሰጠ? ማን የሰጠ? ተጠያቂ ነው ወይ? አንተ በሳትከውና በወደቅከው ቤተክርስቲያኒቷ በአንተ መመዘን አለባት ወይ? እናንተስ ቆም ብላችሁ እንዴት አታስቡ? ከኋላ የሚጨፍረውን ጴንጤ፣ ከኋላ የሚጨፍረውን ተሐድሶ፣ ከኋላ የሚጨፍረውን ብልጽግና፣ ይሄን ተሰርቶ የመጣ የግብፅ ጦስ ይዛችሁ እንደገና ዋይ ዋይ ትላላችሁ። ስለዚህ ይሄ ትክክል አይደለም። እነዚህ አረብ ሀገር ያሉትን ሴቶች እግዚአብሔር በመከራው ይቀጣቸዋል። እዚህ ክፍት አፎች አሉ፣ ግራ ቀኝ የማያዩ፣ ሆዴ ሲባሉ በቃ ልባቸው የሚፈስ፣ ውድቅ የሚሉ፣ የሚጋጡ፣ ይግጧቸዋል። በቃ ይግጧቸዋል፣ ይግጧቸዋል። አይገልጥም እግዚአብሔር በሚያውቀው። ከገጠር ነው የመጣችው። በዚህ በቀይ ባህር ነው በየመን ነው የገባችው። እዛ ስትሄድ ዋይፋይ ያገኘች፣ ትንሽ ስትቀባባ ሙቀቱ ሲነካት ፏ አለች። ከዛ በኋላ እዚህ ያለው ቁጭ ብሎ ሞላጫ አይሰራም፣ chat እያደረገ ነፍሴ ማሬ ለእንደዚህ አይነት አገልግሎት ምትሴ ምናምን ነኝ ይላታል። ከዛ እሷ በሷ ቤት አራዳ መሆኗ ነው። ውጭ ሀገር ነው ያለችው። በሷ ቤት እናቷ ያካሉ፣ አባቷ ያካሉ፣ ወንድሞቿ የሚበሉት የሚጠጡት የላትም። ከዛ እሷ እዚህ ኒጥ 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 እያለች ያን የበረሃ እሳት ረስታ ከዛ ጭራሽ ምላሷን አሹላ የእነሱ ጠበቃ ሆና ቲክቶኩን ፌስቡኩን ሞልታ ዋይ ዋይ ትላለች። አመዳ ስነ ስርዓት።